በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉዳን ተብላችሁ ለተሰየማችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች የልዑል እግዚአብሔር ሰላም ከሁላችንም ጋር ይሁን። ቅድስተ ቅዱሳን ምልኢተ ክብር ምልኢተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እማምላክ ወላዲተ አምላክ በምልጃዋ ከሁላችን ጋር ትሁንልን። ረድኤተ እግዚአብሔርን አጋዥ በማድረግ ከእናንተ ለእኔ በሚል በዚህ መርሃ ግብር ውስጥ የምትጠይቋቸውን ጥያቄዎችና የምታነሷቸውን እንድታውቁ የምትፈልጉትን ነገሮች ባጭሩ የምናይበት እግዚአብሔር የሰጠን ሰዓት ነው። ስሙ ለዘላለም የተመሰገነ ይሁንልን። በመጀመሪያ በጸሎት አስበን እያላችሁ ሁልጊዜ ለምትልኩልኝ አባቶች፣ እናቶች፣ ወንድሞችና እህቶች እንደ ሁልጊዜውም እግዚአብሔር አምላክ እሱ በማይዘነጋ ልቡናው ያስባችሁ። ከትላንቱ ትምህርት ልጀምርና ሰይጣን ቢዘጋባችሁ እግዚአብሔር እንዴት እንደሚከፍትላችሁ፣ ሰይጣን የዘጋውን እግዚአብሔር ይከፍታዋል በሚለው በተማርነው ትምህርት ውስጥ በአብርሃምና በሳራ በእኛ ሕይወት ውስጥ ብዙዎቻችሁ እጅግ ተደስታችሁ እንደሰማችሁት እንደተማራችሁ ገልጻችሁልኛል። ያንንም መልእክታችሁን አድርሰውኛል። በዚሁ ርዕስ ስር ብርሃን ፈንታ በእንግሊዘኛ ጽፈህ ስለ 666 እና ስለ ኢሉሚናቲ ምን ታስባለህ? ብዙ ሰዎች በዚህ ሁኔታ እየሞቱ ነው የሚል የላከው መልእክት ነው። ስለ 666 ያስተማርኩትን ትምህርቶች በእርግጠኝነት subscribe ካደረክ ወይም ወደ ኋላ ተመልሰህ እንደገና እያቸው። ብዙ ነገሮችን እዛ ላይ ገልጫለሁኝ ብርሃን። ስለዚህ ገብተህ እንደገና ብዙዎቹን መመርመር እና ማየት ትችላለህ። ባጭሩ ግን 666 ከቁጥሩ ሳይሆን ችግሩ ከመንፈሱ ጋር የሆነ የአውሬው መንፈስ 666 ማለት ወንድ የሚሆን እኔ ኢየሱስ ነኝ ብሎ እግዚአብሔር ነኝ ብሎ የሚመጣ የመጨረሻው ሐሳዊ መሲህ ሲሆን፣ የኢሉሚናቲ አስተሳሰብ ደግሞ የ secret societies ተብለው በተለያየ ዓለም በምስጢራዊ ግንኙነት ውስጥ የሚሰሩ በአብዛኛው ከአጋንንት አሰራር ጋር የተገናኘ ነው። ለማንኛውም ትምህርቱን ገብተህ ብታየው የበለጠ ታገኛለህ። ብርሃን እግዚአብሔር ይጠብቅህ። ሌላው በዚሁ በሰይጣን የተዘጋባችሁ በእግዚአብሔር ይከፈትላችኋል በሚለው ብዙዎቻችሁ የተማጸናችሁት ነገር አለ። በተለይ የሊያ ደመቀ የኔን የልጆቼን ነገር በሰው ሀገር የተዘጋብንን ክፈትልን የኔ ጌታ ብላ እግዚአብሔርን የተማጸነችው ቃል አለ። ብዙዎቻችሁም እንደዚሁ ሊያ እና መሰሎቿ ሌሎቻችሁንም ሰይጣን የቋጠረባችሁን ነገር እግዚአብሔር ፈቶ እንቆቅልሹን ፈቶ የልባችሁን ሐሳብ ይፈጽምላችሁ። ለሌሎቻችሁ ለሁላችሁም የልባችሁ ይፈጸም። ሌላው የትምህርቱ ተከታታይ ኢትዮ ውዳሴ ቲዩብ የላካችሁልኝ ደግሞ ለጨሌ የተሰራ በልቻለሁ ልጅ ሆኜና ምን ማድረግ እችላለሁ የሚል ኢትዮ ውዳሴ ቲዩብ መልእክት ልካችኋል። ለጨሌ የተሰራ ምግብ መብላት ምንም የሚያስጠይቀው ነገር የለም፣ በእምነቱ ለጸና ሰው ማለት ነው። ለምሳሌ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ለቆሮንቶስ ክርስቲያኖች ባስተላለፈው ምዕራፍ 8 ላይ ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ስለዚህ እውቀት አለን ብለን ዝም ብለን እንዳሻን አንሆንም። ማንም አንዳች የሚያውቀው ቢመስለው ደግሞ ሊያውቅ እንደሚገባው ገና አላወቀም የሚል የእግዚአብሔር ቃል ተጽፏል። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ይላል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል። ስለዚህ አንድ ሰው ባርኮ ሊመገበው ይችላል። ትልቁ ግን እንደተባለው እውቀት ያስታብያል። ስለዚህ ለጨሌ የተሰራ ልጅ ሆኜ በልቻለሁ ኢትዮ ውዳሴ ቲዩብ ምንም የሚያመጣው ችግር የለም። ያንን አምልኮት መከተል ለጨሌ የተደረገውን ፈጫሳ ወይም የተቀቀለውን ቅንጬ ወይም ደግሞ ሌሎችን ስርዓቶች ዛሬ አድርጎ የእናቴ የአባቴ እንዲህ ነው ልለማመን በሚል መንፈስ የሚመጣ ያንን እግዚአብሔር ያርቅላችሁ፣ ከሁላችሁም ያርቅ። ስለዚህ በልጅነቴ በልቻለሁ፣ በልጅነቴ የተደረገ ነገር ነው፣ እግዚአብሔር አይቆጥረውም። በድፍረትና በእውቀት ማነስ ጣዖትን በማምለክና ለዛር ለቃልቻ በመሰጠት ግን ዛሬም ድረስ የሚያደርግ ሰው ይጠየቅበታል። ለማንኛውም በዚህ በልጅነት ለተመገባችሁት ሳታውቁ ምንም የለውም። እግዚአብሔር ምግብን የፈጠረ አምላክ ነው። ባርከው ይበሉት ምንም የለምና። ከአምልኮቱ ግን መራቅ ትልቁ ነገር ነው። ስለዚህ ዛሬ አንድ ሰው እውቀት አለኝ እምነት አለኝ ብሎ ለጣዖት የተሰዋውን ነገር ሁሉ ልብላ ቢል በራሱ ላይ መዓት ስለሚያመጣ መጠንቀቅ ያስፈልጋል። ወደ ሌሎቹ ደግሞ መልእክቶች ስናልፍ አንዱ ዓለም አበራ የጠየቀው ጥያቄ የኢየሱስ ክርስቶስን ከ12 ዓመቱ እስከ 30 ዓመቱ ያለው ታሪክ እንዴት ነው የሚል ነው። በዚህ ወደፊት በሰፊው አስተምራለሁ አንዱ ዓለም። ባጭሩ ግን ከ12 ዓመቱ እስከ 30 ዓመቱ በመጽሐፍ ቅዱስ ውስጥ አልተመዘገበም። በ12 ዓመት ቤተ መቅደስ ታየ ይልና ከዛ በኋላ በ30 ዘመኑ እንደተጠመቀ ማስተማር ሲጀምር እድሜውም 30 ነበር ብሎ ቅዱስ ሉቃስ በምዕራፍ 3 እንደሚጽፈው ነው። ያ ግን በታምረ ኢየሱስ በተባለው የቤተክርስቲያናችን መጽሐፍና በአንዳንድ የቤተክርስቲያናችን መጽሐፍት ላይ ይሄ ተገልጾ ያለ ስለሆነ እኛ እናውቀዋለን። ብዙ ሰዎች ግን አያውቁትም። ለማንኛውም አንዱ ዓለም ወደፊት የማስተምረውን ትምህርት አስታውሼ ስለማስተምር እንድትከታተል ካሁኑ እነግርሃለሁ። ለአሁን ግን መልሱን አግኝተሃል። በታምረ ኢየሱስ ላይና በቤተክርስቲያናችን ሚስጥራት ትርጓሜ ውስጥ የሚገኝ ነው። በመጽሐፍ ቅዱስ ውስጥ የለም። ሌላ ቀርቶ አንዱ ዓለም ልብ ማለት ያለብህ አንድ ነገር ምንድን ነው? መላእክት መቼ እንደተፈጠሩ እንኳን መጽሐፍ ቅዱስ ውስጥ የለም። በሚገርም ሁኔታ ሰይጣን መቼ እንደተፈጠረ እንኳን መጽሐፍ ቅዱስ ውስጥ የለም። መላእክት አሉ፣ ሰው ያምናል። አሁን ያንን ይቀበላል፣ ግን መቼ እንደተፈጠሩ መልስ የለውም። እና በእኛ ቤተክርስቲያን ግን ሁሉም ተቀምጦ አለ። ስለዚህ ወደፊትም በሚሰጠው ትምህርት ተከታተል።
እግዚአብሔር ይጠብቅህ። ሌላው መጽሐፈ አሚን ወስርዓት በሚለው የኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነትና ስርዓት በጻፍኩበት መጽሐፍ እሱን ማግኘት አልቻልኩም። አማኑኤል ተሻለ ከጓደኛዬ ተውሼ እስካሁን አልመለስኩለትም ብለሃል። እንግዲህ ደግ ጓደኛ ነው ያለህ፣ እስካሁን ድረስ ካልመለስክለት የራስህ መኖር ይኖረዋል። እንዳልከው የራሴ እንዲኖረኝ በጣም እፈልጋለሁና ስልኩን ያስቀምጡልኝ ብለሃል። ኢትዮጵያ ግን አዟሪዎችን ቢጠየቁና በሃይማኖት መጻሕፍት ቤትም ቢጠይቁ ይገኛል። ለማንኛውም ግን አማኑኤል ቁጥሩን አስቀምጣለሁኝ። ያን መጽሐፍ በኢትዮጵያ ነው ያለው። በውጭ ሀገር ድንገት የሚኖሩ ደግሞ በአሜሪካና በአውሮፓ የሚኖሩ ደግሞ የሚፈልጉ ካሉ ያ መጽሐፍ ወደ በአድራሻቸው በቤታቸው ይላክላቸዋል። ስለዚህ ማግኘት ይቻላል። እሱንም ከወንድሜ ጋር ለሌሎቻችሁም ጠያቂዎች በአንድ ላይ እንድታውቁት ብዬ ነው። ለ23 ዓመት ያህል አክስቷንና አጎቷን ያላየች ብርቱካን ታምራት የጻፈችው አስተያየት አለ። በእንግሊዘኛን የጻፈችው እንደደረሰኝ ከልጆችሽ ጋር ትኖሪያለሽ እና ከቤተሰቦችሽ ጋራ ግን የእናትሽን እህት እና ወንድሞች ለ23 ዓመት አላየሁም ብለሻል። እንግዲህ ምክንያቱ ምን እንደሆነ ባላውቅም ብርቱካን ወይ በስልክ መገናኘትም ለምን እንዳልቻላችሁ ወይ በአካልም ከሆነ እናንተ ናችሁ የምታውቁትና እግዚአብሔር ግን እንዳልሽው የአብርሃም የይስሐቅ የያዕቆብ አምላክ ለዓይነ ሥጋ ያብቃችሁ። አዋሽ ጥጋቡና ሌሎች ደግሞ ምዕመናን በተለይ ስለ ስዕል በመሃል ገልጬ ስለነበረ እኔም አስተምራችኋለሁ ስላልኩ እሱን አደራ ነው የሚለኝ አዋሽ ይመስለኛል። አዋሽ ጥጋቡ፣ ሌሎቻችሁም አላችሁ ይህን የገለጻችሁ። በጣም በዚህ ጉዳይ ላይ መማር እንፈልጋለን፣ ማወቅ እንፈልጋለን ብላችኋል። አሁን ግን የምነግራችሁ ፈረንጅ የሳለውን ስዕል አትጠቀሙ ነው የምለው። በተለይ ስለ ጌታችን ኢየሱስ ክርስቶስ፣ ስለ እመቤታችን ድንግል ማርያም የሳሉት ስዕል፣ ስለ መላእክትም ቢሆን በተለይ ስለ ስዕል ደግሞ ሳይሆን ከፍተኛ ጥንቃቄ እኔ ሌላ ጊዜም በሰፊው አሁን እንደ ጠየቃችሁኝ እነግራችኋለሁ። ፊልም፣ መንፈሳዊ ፊልም 100% እኔ አልስማማም። ሌሎች ሰዎች ጥሩ ነው ችግር የለውም ሊሏችሁ ይችላሉ። እኔ ልንገራችሁ 100% አልስማማም በመንፈሳዊ ፊልም፣ በተለይ በክርስቶስ ላይ፣ በተለይ በእመቤታችን ላይ። በእኛም ፊልም እየገለበጡ የሚያሳዩ በግብጽ የተሰሩትን ፊልሞች የሚያመጡ ሰዎች አውቃለሁ። እኔ ግን ሙሉ በሙሉ እንደማልቀበለው ይህን እነግራችኋለሁ። ስለ ስዕልም አሁን አዋሽ ጥጋቡ እንዳነሳው ሌሎቻችሁም እንደምታውቁት የኛ ስዕል ሲሳል በጸሎት፣ በሱባኤ፣ በልመና ስለሆነ ምንም አይነት የፈረንጅ ስዕሎችን በተለይ ገዳም እየወሰዱ ከገበያ እየገዙ የሚለጥፉ በየቤተ ክርስቲያኑ የሚለጥፉ ሰዎች ያ ካስፈለገ በቤተ ክርስቲያናችን የተሳሉ ስዕሎችን ኮፒ እያስደረጉ ያንን ማድረግ ይገባል። የሰማችሁትን ለሌላም ሰው ማሰማት ይኖርባችኋል። ስለዚህ እሱን በጣም ትኩረት የምሰጥበት ጉዳይ ነው። በደንብም አድርገን የምንማርበት ጉዳይ ነው የሚሆነው። ናና ዳኘው እግዚአብሔር እሱ ይማርሽ፣ እግሬም እጄም ሰባራ ነው ብለሽኛል። ወድቆ መነሳት አልችልም፣ ግን ስሰግድ ጎንበስ እያልኩ ከጉልበቴ ትንሽ በርከክ እላለሁና ይህንን ስግደቴን እግዚአብሔር ይቀበልልኛል ወይ ነው? አዎ፣ ሶስት አይነት ስግደት አለ እኮ ናና እና ሌሎቻችሁም እንዳልኳችሁ ስግደት አንስቼ ነበር። እዚህ ላይ መጽሐፍ አሚኖ ስርዓት ላይ ራሱ አለ። ሶስት አይነት ያሰጋገድ ደግሞ አለ። እሱን አልገለጽኩላችሁም። አንደኛው አድንኖ የሚባል ነው። ሁለተኛው አስተብርኮ ነው። ሶስተኛው ሰጊድ ነው። ስለዚህ እግሩን የሚያመው ሰው፣ ጤና የሌለው ሰው መሬት ወድቆ በግንባሩ አስነክቶ ባይሰግድም በጉልበቱ እንኳን መንበርከክ እንኳን ባይችል እንኳን ሶስተኛው ስግደት አድንኖ ያልኳችሁ ራስን ዝቅ አድርጎ መስገድ ስለሚቻል ይሄንን ሁላችሁም እንድታውቁ ፈልጋለሁ። ናና ዳኘው እና ሌሎቻችሁም ለጠየቃችሁት በዚህ መልክ ነው የምታዩት። የታመመ ሰው በጾም ጉዳይ ላይ የራሱ ሕግ አለው፣ በስግደት ላይ የራሱ ሕግ አለው። ስለዚህ ይሄንን በእውነቱ ማወቁ ትልቅ ነገር ነውና እግዚአብሔር እሱ እግርሽንም እጅሽንም ዳብሶ ይፈውስልኝ። ቅድም በጸሎት አስቡኝ ያሉኝን ሁሉ እናስባለን ብያለሁ። ሌላው በዚህ በአደባባይ ጽፋችሁ መላክ አይኖርባችሁም ሁሉን ነገር። ግን ጸደይ የ prayer request አለ ወይ በእንግሊዘኛ ስለጻፈችው ነው። ጸሎት እንዲጸለይልኝ እፈልጋለሁ በሚል ነው። ስለዚህ በዚህ በተለይ አንድ ቀን አዘጋጅና ክርስትና ስማችሁን ብቻ የምትጽፉበት አዘጋጅላችኋለሁ። ምክንያታችሁን እግዚአብሔር ያውቀዋል። ያንን ግን በቤተክርስቲያንም እንዲጸለይላችሁ አደርጋለሁ። ስለዚህ ጸደይ የላክሽልኝ አለ የጸሎት ማድረግ እንዲደረግልሽ ፈልገሻል። ጉዳዩን ደግሞ publicly እንዲወጣ አልፈልግም። ስለዚህ ለእኔ ጸሎት እንዲደረግልኝ ነው። ልክ ነው፣ እንደሱ ነው መሆንም ያለበት እንደሱ ስለሆነ ጸደይ አንድ ቀን በሱ ጉዳይ ላይ አጭር ትምህርት ብቻ አስተምርና ክርስትና ስማችሁን ብቻ ስጡኝ ብዬ እዛ ላይ በማደርገው ክርስትና ስማችሁን ከዛ ለምችላቸው አባቶች በቤተክርስቲያንም ደግሞ እንደዚሁ በጸሎትም ለማሰብ በምንችለው አቅም እንተሳሰባለን። ስለዚህ ያን ስናረግ ግን እየቆረጥን እየወሰድን በአንድ ጊዜ እኔ 5,000 ሰው መቀበል አልችልም። ስለዚህ ምንድነው የምናደርገው? የመጀመሪያዎቹን መቶዎች እንወስዳለን። ከዛ የመጀመሪያዎቹን መቶዎች እንዲህ እያልን ማድረግ ስለምንችል ሌሎቻችሁም ለምትጠይቁት በዛ መልክ ነው የምናደርገው። እዚህም በጣም ብዙ ሰዎች ስማችሁን የክርስትና ስማችሁን ምጽፏላችሁ። ቅድም ስጀምር እንዳልኳችሁ እግዚአብሔር አምላክ የልብን የሚያውቅ ስለሆነ እሱ ይፈጽምላችሁ። ሁል ጊዜ ምርቃቴን እንደምትወዱት ነግራችሁኛል ብዙ ሰዎች። ስለዚህ ያ ደግሞ ያው እግዚአብሔር ትውልዱን እንመርቅ ዘንድ እኛም እንመረቅ ዘንድ ነው እግዚአብሔር ሁል ጊዜ የሚፈልገውና ለእኔም የማቱሳላን እድሜ የምትመኙልኝ ናችሁና እናንተንም እግዚአብሔር የልባችሁን መሻት ይፈጽምላችሁ። ከክፉ ነገር ከሚያስፈራ ነገር እግዚአብሔር ይሰውራችሁ። እነዚህም ሁሉ እያየን ያለነው በሰይጣን የተዘጋባችሁ በእግዚአብሔር ይከፈትላችኋል በሚለው ነው። እውነት ነው። እግዚአብሔር ድንቅ አምላክ ነው። ግሩም አምላክ ነው። ምንም የሚሳነው የለም። ጸዲያሜን እንደ ጻፍሽው እግዚአብሔር ዛሬም ለኛ ሊያደርግልን የታመነ ነው እንዳልሽው እግዚአብሔር እሱ የታመነውን ድንቅ ስራውን እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። አሁንም ሁልጊዜም በጸሎታችሁ እኔንም ታስቡኛላችሁ፣ እኔም እናንተን አስባለሁ። የሞቱ ወገኖቻችን እናስባለን፣ የታመሙትን ሁሉ እናስባለን። እግዚአብሔር ድንቁን ነገር ማድረግ የሚችል አምላክ ነውና ሰይጣን ቢቆልፍ እግዚአብሔር ይፈታል። ሌላው ያሳዘነችኝ አንድ እህቴ DUFG እንግዲህ DUFG ሊሆን ይችላል እህት ናት። በጣም ያሳዝናል። ሰይጣን በሰው ልጆች ላይ የሚያመጣው ብዙ ፈተና አለና መምህራው ሰይጣን ሁሉ ነገሬን አበላሸብኝ ብላ የጻፈችው አለ። መጀመሪያ ሀብቴና ንብረቴን አሳጣኝ፣ ከዛ ምን የመሰለ ትዳሬን ከምወደው ባሌ ለየኝ አሳጣኝ፣ የቀን ጨለማ ዋጠኝ፣ በሁሉም ነገር ባዶ ቀረው። ይህንን ሁሉ ፈተና ሲደርስብኝ ግን አንድ ቀን ፈጣሪን አላማረርም፣ ሁል ቀን ተመስገን ነው የምለው። ቤቴን ሸጬ ቤት ኪራይ ገባሁ፣ ተቸገርኩኝ፣ ብዙ ፈተና ደረሰብኝ፣ አገሬን ጥዬ ወጣሁ።
እግዚአብሔር ይመስገን መንገዴንም ፈጣሪ ቀና አደረገልኝ። ሰይጣን ያሳጣኝ ቤቴን ገንዘቤን ፈጣሪ ተካልኝ፣ እንዳው ጨምሮ ሰጠኝ። እግዚአብሔር ይመስገን። ግን አንድ ነገር ጎደለኝ። እምወደው ባለቤቴን አላገኘሁትም። 8 ዓመታችን ነው። ነገር ግን እሱም አላገባም፣ እኔም አላገባሁም። ፈጣሪ አንድ እንዲያደርገን በጸሎት አስቡኝ ብላ ወለተ አረጋዊና ገብረ መድህን እንደሆነ DUFG የላክሽው መልእክትን አድርሰውኛል። ወለተ አረጋዊን ገብረ መድህንን እናንተም በጸሎታችሁ አስቡልኝ፣ አስቧቸው። በኢትዮጵያም ያላችሁ ወደ ቤተ ክርስቲያን ስትሄዱ ለሚጸልይ አባት ስማቸውን ስጡላቸው። የልብሽ ይፈጸም። ሁሉን ያደረገልሽ እግዚአብሔር ወለተ አረጋዊ አሁንም ጨምሮ ይሙላልሽ። ስምሽ የተጠራሽበት የጻድቁ አባት የአቡነ አረጋዊ በረከት በቤትሽ ይግባልሽ። እሙ ዋቅቶላ እግዚአብሔር ይባርክሽ ይቀድስሽ። እሙ በቤተሰብ በተለይ በዚህ በዛርና በጨሌ መንፈስ ያለ ነገር ነውና አንዳንድ ጊዜ አባቶችን ስጠይቅ የቤተሰብ ዛር ይሉናል እና አባትና እናታችን ንስሐ ገብተው ቆርበው ነው የሞቱት። እኔ ግን እስከማውቀው የአባቴ እናት ሴት አያቴ ጨሌ ያመልኩ ነበር። ደግሞ የእመቤቴን ጽዋ ትጠጣ ነበር። ይህን ነው የማውቀው። ይሄው እስካሁን ቤተሰቦቼ ሰላም የለንም። ሁላችንም በመንፈስ በሽታ እንሰቃያለን። ከሰው እያጣላ እያንዳንዳችንን የተለያየ መንፈስ በላያችን ላይ እያሳደረ ሰርተን እንዳንበላ እያሰቃየን እንኖራለን። እባክዎን በጸሎቱ አስቡንና ምን ብናደርግ ከዚህ ስቃይ መላው ቤተሰቦቻችን እንዴት እንውጣ? እግዚአብሔር ይስጥልኝ። እባክዎን ምክሮን እጠብቃለሁና እናት አባታችን ሞተዋል፣ ያለነው ወንድሞችና እህቶች ብቻ ነን ያለነው ብላ እሙ የላከችው የሚያሳዝን ታሪክ ግን እግዚአብሔር ተአምር የሚሰራበት ቤት እንደሚሆን አውቃለሁ። ይሄን ምንድነው እሙ አባቶች እንዳሉት ከቤተሰብ የሚመጣ ዛር ይኖራል። አዎ በቤተሰብ ውስጥ የለመደ እንዳልሽው አያትሽ ጨሌ ያመልኩ ነበር። እንደሱ አይነት ብዙ አለ። በእንደዚህ አይነት ሁኔታ ጨሌ ቤት ኖሯቸው ወይ የዘመን መለወጫ ዕለት ወይም ደግሞ የመስቀል ዕለት ነው በአብዛኛው እንዲህ እየተደረገ ከዛ ደግሞ ግንቦት ልደታ ላይ ሰይጣን አውቆ ታላላቅ በዓላትን እየፈለገ እንዲህ ያደርጋልና ብዙ ሰዎች በእንደዚህ አይነት አምልኮ ውስጥ እንዲወድቁ ያደርጋል። አሁን እንግዲህ ምንድነው ሰላም አጥተናል፣ ሁላችንም በመንፈስ በሽታ እንሰቃያለን። አንድ ነገር ነው እናንተ ማድረግ ያለባችሁ፣ ሁል ጊዜ በጸሎት መትጋት ይኖርባችኋል። እርግጥ ነው ከአባት ወደ ልጅ የሚተላለፍ ኃጢአት አይኖርም። ያ መንፈስ ግን ስለለመደ ልክስክስ ስለሆነ ዙሪያችሁን ዝም ብሎ ይልከሰከሳል። አየሽ፣ እየመጣ ይልከሰከሳል። ስለዚህ ሲልከሰከስ እናንተ ደግሞ ሰነፍ ብላችሁ ካገኘ አሁን ወዳልሻቸው ችግሮች ሁሉ ሊመራችሁ ይችላል። ስለዚህ ሁልጊዜ ከቤት ውስጥ ጸበል አለማሳጣት፣ የቅዱስ እግዚአብሔርንና የእመቤታችንን የመላእክትን የቅዱስ ሚካኤልን ስዕል በአግባቡ ቤት ውስጥ ሁልጊዜ ማኖር፣ አፎሚያ የዳነችበትን መንገድ ነው የምነግርሽ። ጸበል ሁልጊዜ በቤት ውስጥ ይኖራል። ሁልጊዜ በጸሎት መትጋት ይኖርባችኋል። ቤቱ ሁልጊዜ መረጨት ይኖርበታል። ስለዚህ ይህንን ካደረጋችሁ አንድ ነገር እመኚ፣ ሰይጣን የወደቀ መንፈስ ልክስክስ መንፈስ ነው። ቅድምም ተናግሬያለሁ ለሌላ ሰው ስለ ጣዖት እርግጥ ምግብ በልጅነት የበላሁ ብላ ስለነበረ ነው። ይሄ ልክስክስ መንፈስ የወደቀ መንፈስ ስለሆነ እናንተ እግዚአብሔርን በትንሽ ጸሎት ከተማጸናችሁት፣ ጸሎት ካስያዛችሁ በቤተሰብ ለአባቶች በገዳም በቤተ ክርስቲያን ስም እንዲጠራ እያረጋችሁ ስማችሁን እያስጠራችሁ ከጸለያችሁ የሰይጣን መንፈስ ልክስክስ ነው፣ ርቆ ይሄዳል። አለዛ ግን ዝም ብሎ እየተልከሰከሰ እየተድበለበለ እዛ ሊያምሳችሁ ይሞክራል። ስለዚህ ይሄ ደግሞ እናንተ ሁልጊዜ በቤታችሁ ጸበል፣ ራሳችሁም ጸበል መጠመቅ፣ በዚህ መንፈስ በተወሰነ ደረጃ ከጸናችሁ ይሄ መንፈስ በፍጹም እናንተን የሚያውክበት ምንም አይነት ነገር አይኖርም። ስለዚህ እሱን እንድታደርጉ ነው። እግዚአብሔር ደግሞ ከሚፈታተናችሁ የሰይጣን ስራ ሁሉ ጠብቆ በበረከት ይጎብኛችሁ። ደስ የሚያሰኘውን ሰላሙን ኃያሉ አምላክ ክርስቶስ ቤታችሁ ገብቶ ሰላሙን ያድላችሁ። የሰይጣን መንፈስ ከእግራችሁ በታች ይቀጥቅጥላችሁ። ከዚሁ ጋር በተያያዘ ስሙን በትክክል ላላነበው እችላለሁ። ታምር ሊጬ ስማችው ይመስለኛል። እንግዲህ ከተሳሳትኩ በጣም ይቅርታ ጠይቃለሁ። በደንብ አላነበብኩትም ወይም በደንብ ጽፈው አልሰጡኝም። ግን እንደዛ ነው ይመስለኝ። TAMRILCHE ከዛ ደግሞ SMACHIU የሚል ነው ያየሁት። እንግዲህ ለማንኛውም መልእክታችሁ ደርሷል እኔ ጋ። ቃለ ሕይወት ያሰማልን ብላችሁ እኔ ያለሁት ሰው ቤት ነው፣ በሰው ሀገር እና ቤተሰቤ ሁሌም ይጣላሉ። ሁለቱም እህቶቼ ያለውን ነገር ይነግሩኛል። እኔ የትንሽ ትንሻቸው ነኝ፣ ግን ለእኔ ይነግሩኛል። እኔም ሁሌም ስለ ቤተሰቤ ሳስብ በጣም ይጨንቀኛል። ነገሩ እንዲህ ነው። 7 አሳ በማዳበሪያ ጠቅልለው እቤታችን ጀርባ ይጥሉብናል፣ ደም ይደፉብናል። የማይጥሉብን ነገር የለም። እውነት ለመናገር ደና ኑሮ እንኳ አንኖርም። እግዚአብሔር ይመስገን ቤተሰቦቼ ጤነኞች ናቸው። መጠለያ ቤት አለን። ምን እንዳደረግን ግን አናቅም። ሁሌም ይመተትብናል። እናም ሂዱ ተጠመቁ ስላቸው አንዳቸው ሲጠመቁ አንዷ እምቢ ትላለች። አሁን ግን አንድ አባት አናግረው 14 ቀን እያጸለዩበት ነው ቤታችንና እየተጸለየበት ነው። እባክዎን አባቴ ምክሮን እፈልጋለሁ። እኔ ሁሌም ነው የማነባው፣ ሰውነቴም ደረቀ፣ ሁሌም ይነስረኛል። ስራና ሐሳብ ሲደራረብ ከሰውነት ተራ ወጣሁ። አባቴ እባክዎን አሁንም ምክሮን ምን ማድረግ አለብኝ? ለዚች አጭር ዕድሜ ሰላምና ፍቅር ነው የምፈልገው። እውነት ከበደኝ። እህቴ እግዚአብሔር እንግዲህ በማቴዎስ ወንጌል ላይ እንደተጻፈው እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ ሸክማችሁን አቀላለሁ ስለሚል ልክ እንደሰማሽው ለአብርሃም የተዘጋውን ቤት እንደከፈተ እና ለሳራም እንዲሁ ድንቅ ነገር ያደረገ እግዚአብሔር ላንቺም ቤተሰቦች ያንን ያደርገዋል። አሁን ጥሩ ይዛችኋል። ያን መቀጠል ነው። ለ2 ሳምንት እየተጸለየበት ነው። ሁልጊዜ እሱ ነው። ቅድምም ለሌሎቹ ስናገር እንደሰማሽው ለቤተሰቦች ሁሉ መፍትሄው ትልቁ ነገር በቤቱ ጸሎት እንዲደረግበት እግዚአብሔር እንዲለመንበት ነውና እሱ ነው። ሌላው አንቺ ደግሞ ሸክምሽን ለእግዚአብሔር ስጪ። አንቺ ተሸክመሽው አሁን ሐሳቡ፣ ስራው፣ በሰው ሀገር ሰው ቤት እንዳልሽው ከሰውነት ተራ መውጣት ከበደኝ እንዳልሽው በእውነት እግዚአብሔር ይህንን ሸክምሽን እንዲያቀልልሽ የሱ ቅዱስ ፍቃድ ይሁንና ክርስትና ስምሽንም ብትልኪው ጥሩ ነው። እግዚአብሔር ደግሞ ድንቅ አምላክ ስለሆነ ያደርጋል። አንቺ ግን በጸሎት ካስታወቅሽ በኋላ የቤተሰቦችን ጉዳይ አደራ ብለሽ ለእግዚአብሔር ከነገርሽ በኋላ እንደዛች እንደ ሐና በቃ እምባሽን ጠርገሽ ተመስገን ማለት ብቻ ነው ያለብሽ። እንደተፈጸመላት በቃ ለመነችና እንደተፈጸመላት ደስ አላት። ስለዚህ አንቺ በሰው ሀገር ሆነሽ በሰው ቤት ሆነሽ በእንደዚህ አይነት ሐሳብ በስራ ብዛት እንደገና የቤተሰብ ጣጣ ብዙዎች እህቶቼ እንደሱ እንደሚሰቃዩ ብዙ ወንድሞቼ እንደዚህ እንደሚቸገሩ አውቃለሁና ለእግዚአብሔር በቃ ተቀበል እስቲ እግዚአብሔር የኛን ቤተሰብ ጉዳይ ውሰደው ብለሽ ለምኝ። እነሱም ግን ጸበሉን እንዲገፉበት ማድረግ ያስፈልጋል። ስለዚህ በጸበሉ ይግፉ፣ እግዚአብሔርን ይለምኑ። እግዚአብሔር ደግሞ ታሪክ የሚለውጥ አምላክ ስለሆነ የሚቀይር አምላክ ስለሆነ እህቴ እግዚአብሔር አምላክ በቤታችሁ ይግባላችሁ። እንግዲህ ከእናንተ ለኔ የሚለው ፕሮግራም መርሃ ግብር ዛሬ በዚህ መልክ አይተናል።
በትምህርቱ ላይ በነገራችን ላይ ቀትር ስንት ሰዓት ነው ብዬ ጠይቄ ነበረ። እንደ ሄሜን stay at home የሚል አለ፣ 7 ሰዓት ብላለች። ብዙ ሰዎች ግን በላይ ወልደ ተንሳይ እኩለ ቀን ነው ብሏል። ልክ ነው። ሸዋነሽ ተፈሪ ልክ ናት። ደብሬ ምትኩ ልክ ናት። ሌሎችም ብዙ ናቸው። 6 ሰዓት ብሎ የመለሱ እነ ፍሬህይወት አሰፋ፣ እነ ማህሌት 1 2 3 1 2 3 እነሱ ሁሉ አሉ። ሪታ ጆድ 13 ሰዓት ብላለች። ከየት እንዳመጣችሁ አላውቅም። 13 ሰዓት፣ 13 ሰዓት እንግዲህ 7 ሰዓት ነው መሰለኝ በ13 ሰዓት አቆጣጠር ደግሞና እሱ ከሆነ እሱም ቢሆን ግን ልክ አይደለም። አናጋ ወልደ ስላሴ 12 ብለኛል። በውጭው ሀገር አቆጣጠር 12 ከሆነ አንተ እሙ ሀጎስ፣ ጎይቶም ገብረ ቃል የመለሳችሁት 12 12 12 ብላችሁ ተኮራርጃችሁ እንዳልሆነ ገምታለሁ። ግን 12 በ12 PM ከሆነ ልክ ናችሁ እንጂ ከቀኑ 6 ሰዓት ልክ እነ ፋና ፋና እንደመለሱት 6 ሰዓት፣ አህመድ ሱዳኒ 6.7 ነው ያልከው አህመድ ሱዳኒ፣ እኔ እንዴት እንደሆነ 7 የጨመርከው አልገባኝም፣ ግን 6 ሰዓት ነው። ሂሩት ኃይሉ 7 አይደለም። ፋንታነሽ ፋንታነሽ 7 አይደለም። ሚሚ ዘውዴ ልክ ነሽ፣ 6 ሰዓት ነው። ተክሌ ሙሉጌታ 6 ሰዓት ነው። ጸገነት ተመስገን 6 ሰዓት ነው። ላቀች በቀለ 6 ሰዓት ነው። ባርች ነች አባቴና ናፋቂ ልክ ነሽ። አብራራው ንጋቱ ልክ ነው። መሳይ ኢትዮጵያ 6 ሰዓት ልክ ነው። ዩርዳ ያሬድ 6 ሰዓት ነው። ንጋት ሚሊየንም ልክ ነው። 6 ሰዓት ነው የመለሳችሁት መልስ። ኒቆዲሞስ 9 ሰዓት ያልከው ልክ አይደለም። አለም ካህሳይም ከዛው አንድ ላይ ነው መሰለኝ። አስቴር አደሞ AAA 9 9 9 ሰዓት ብላችኋል። 9 ሰዓት አይደለም። ኤልዳና እናት መማር ነኝ 8 ሰዓት አይደለም። ካሳይ ነው አላውቅም፣ 6.9 ይላል፣ ልክ አይደለም። ጸዱ ወይም ታዱ ይቅርታ፣ ታዱ ሾቻ 6 ሰዓት ትክክል ተመልሷል። ጣና ቲቪ subscribe እንድናደርገው ነው መሰለኝ፣ ሁሌ ይመርቀናል በዓላትን ሁሉ እያነሳ በየቀኑ። ዛሬም የስላሴ ጥበቃ አይለየን ብሏል። ታና ቲቪ ነው፣ ታና ቲቪ መሰለኝ TANA ሁሉ ጊዜ ይመርቀናልና አንተንም እግዚአብሔር ይባርክህ። TNA TV እግዚአብሔር ይባርክ። ራሄል በለጠ ልክ ነው፣ 6 ሰዓት ብለሽ የመለስሽው ልክ ነው። እንግዲህ ሁላችሁም ብዙዎቻችሁ አላችሁ መልስ የመለሳችሁ። ይሄ በሰይጣን የተዘጋባችሁ በእግዚአብሔር ይከፈትላችኋል በሚለው ትምህርት ላይ ትላንት ባስተማርኩት ላይ የደረሰኝ እናንተ የላካችኋቸው ወንድሞች እህቶች ያደረሱኝ መልእክት ነው። የሌሎችም ላይ የደረሱ አሉ። በተለይ ባለፈውም ባስተማርኩት ትምህርት ላይ የመጡ የደረሱኝ ተጽፎ የተቀመጡ የእናንተ መልእክቶች አሉ። እነሱን ደግሞ በሚቀጥለው ጊዜ አሰማችኋለሁ። ለብዙዎቻችሁ ጥያቄም በዚሁ አይነት መልስ አንዳንድ መልስ ታገኛላችሁ። አምላካችን እግዚአብሔር ሁላችሁንም ከክፉ ነገር ይሰውራችሁ፣ በይቅርታው በቸርነቱ አይለያችሁ። እንግዲህ አሁን ድንገት የምትችሉ ሰዎች በጸሎታችሁ አስቡን፣ አትርሱን ያሉንን ሁሉ እግዚአብሔር እንዲያስብልን እንዳይዘነጋብን አብረን ጸሎት እናደርጋለን። በዚህ ትምህርት ላይ ከዛሬ ጀምሮ ጀምራለሁ ተከታታይ ትምህርት ያልኳችሁ አለ። እሱን ትምህርት በጣም ሰው እንዲከታተለው እፈልጋለሁ። የኦርቶዶክስ ተዋሕዶ ቤተክርስቲያናችን ዛሬ ያለችበት ችግር ከማን ነው የመጣው? እኛስ ችግሩን እያባባስነው ነው ወይስ ችግሩን የምንፈታ ነን? ይሄንን በተመለከተ መሰረታዊ የሆነ lecture ነው፣ እንደ class ትምህርት ነው የሚሰጠውና ከሚቀጥለው ጊዜ ስለሚደረግ ይህን ሌላ ጊዜ የምትሰሙ ሰዎች ካላችሁ ተከታትላችሁ እንድትማሩበት እፈልጋለሁ። ኦርቶዶክስ እንድትጠፋ የተፈረደባት እምነት በሚል የምታዩት አለ። ስለዚህ በዚህ ትማራላችሁ። በእርግጠኝነት ነገ 2 PM ላይ እንገናኛለን። በዲሲ አቆጣጠር 2 PM ላይ፣ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ላይ ሰኞ እንገናኛለን። ድንገት ሌላ ቀን ይህን ትምህርት የምትሰሙ ሰዎች ይሄንን የምናገርበት ቀን መቼ መሰላችሁ? በጥቅምት 8 ቀን ነው። ጥቅምት 8 ቀን 2013 ነው ይህንን መልእክት ያስተላለፍኩት። ስለዚህ የሚጀምረው ዛሬ ዕለተ ሰንበት እሁድ ነው እና ከነገ ነው የሚጀምረው ብዬ ይህንንም እንድገልጽላችሁ ነው። ሌላ ጊዜ የምትማሩ ሰዎች እንግዲህ ቀኑ ሲነገር እንዳትምታቱ፣ እንዴ መቼ ነው እንዳትሉ ነው። በውስጡ ያለውን ነገር ግን ስሙ። ስለዚህ ለሌላውም ሰው ንገሩ፣ ለሌላውም ሰው አዳርሱ። እንደ ሁልጊዜው በተለይ ደግሞ በጣም ብዙ ሺዎች ስለሆናችሁ subscribe አድርጋችሁ ያላችሁት ትምህርቱ ሲደርስ ያንን ሁልጊዜ like ማድረግ፣ ደግሞ እናንተ share ማድረግ፣ ሌላው ሰው እንዲያገኝ ማድረግና ወደ መፍትሄ እንድንመጣ የሚያደርገንን ነገር ነውና በስጋም መከራችሁ በነፍስም መከራችሁ እግዚአብሔር አምላክ ከእናንተ ጋር ይሁን። እመብርሃን አትለያችሁ፣ በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። የቅዱሳን መላእክት የነቢያት የሐዋርያት ጸጋቸው ሞገሳቸው በእናንተ ላይ አድሮ ይኑር። የተጨነቁትን ሁሉ ይርዳልን፣ የታመሙትን ይፈውስልን፣ በደዌ ዳኛ በአልጋ ቁራኛ ያሉትን በቤትም በሕክምናም ስፍራ የሚሰቃዩትን በርኩሳን መናፍስት ኃይልም የሚንገላቱትን ሁሉ መድኃኔ ዓለም አምላካችን እርሱ ኢየሱስ ክርስቶስ ሰላምና ፍቅርን ያድልልን። የሰይጣንን አሰራር ከእግራችሁ በታች ይጣልላችሁ። ምሕረቱን፣ ይቅርታውን፣ ቸርነቱን፣ በጎነቱን አያጉድልባችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ ይደር። አሁን ጸሎቱን እናድርግ። በግዕዝ ነው የማደርገው። ከኔ እየቀጠላችሁ እናንተም አብራችሁ እየሰማችሁ ጸሎቱን ማድረግ ትችላላችሁ። እግዚአብሔር ከሁላችን ጋር ይሁንልን። ጸሎቱን እናድርግ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ እምኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በሐልዮ በነቢብ በገቢር በድፍረት በስህተት በእውቀት ያለ እውቀት ከልጅነት እስከ መዓልት እስከዚህ ሰዓት ሰከንድ የሰራነውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሰንበት በረከት ይደርባችሁ። አሜን።